ወላጆች ብቻ አይደለም መታጠቅ ያለ፣ the whole congregation ትውልድ oriented መሆን አለበት። ይሄ ቤተ ክርስቲያን የዛሬ 50 ዓመት የት ነው ማየት የምፈልገው? ተዘግቶ? አሁን እኮ የዛሬ 100 ዓመት ያልተሰራ ስራ ነው አሁን ቤተ ክርስቲያን የ night club እየሆነ ያለ፣ ትልልቅ building ኦች እየተሸጡ ነው።
እዚህ ሀገር በጣም ደስ የሚል ባህል አላቸው። እነኚህ celebrity የሆኑ ሰዎች ሄደው ትምህርት ቤት መጽሐፍ ያነባሉ። እነኛ ሰዎች ሄደው መጽሐፍ ስለሚያነቡላቸው ላይ ለምሳሌ ብድግ አድርገህ ኦባማ ሄዶ አንድ primary school ሄዶ መጽሐፍ ቢያነብ ልጆቹ ሁሉ መጽሐፍን የመውደድ እንትን ይኖራቸዋል። ፓስተሮቻችን፣ በቃ የቤተ ክርስቲያን መሪዎቻችን ሰንበት ትምህርቱ ወርደው እውነት አንድ ቀን አንድ ቃል ሊናገሩ ይችላሉ። አንድ ቃል ሊያስተምሩ ይችላሉ። ምክንያቱም figure አላቸው እዛ ቦታ ላይ። እና ይህንን integration መፍጠር ቢቻል።
Invest እያደረግን ያለ ነው። እግዚአብሔር kingdom ላይ invest እያደረግን ያለ ነው። ደቀ መዝሙር ማድረግ ካለብን ከስር መሰረት ነው መጀመር ያለብን። እና የመፍትሄ ሀሳብ እናምጣ ሳልን እኔ equipped መሆን ካለብኝ እናንተ equipped መሆን አለባችሁ። ሌላ ቤተሰብ ደግሞ እውቀቱን አግኝቶ ማደግ አለበት። እና እንደ መፍትሄ ሀሳብ ይሄ በቤተ ክርስቲያን ደረጃ ላይ serious ቦታ ተሰጥቶት፣ ጊዜ ተሰጥቶት፣ ልክ ለአዋቂዎች ቴሌቪዥን፣ ቪዲዮዎች፣ screen ኦች፣ verse ኦች ተለጥፈው፣ choir ኦች ተዘጋጅተው፣ የጸሎት ቡድኖች ተዘጋጅተው እንደሚጠብቁ ለትውልዶች ከ20% በታች በ Sunday school ኣችን እየሰጠን ነው። አይመለከታችሁም እያለን ነው ማለት ነው። ልክ ኢየሱስ ወደ እኔ ኑ ሲላችሁ ደቀ መዛሙርቱ "No, no, no፣ ኢየሱስ ለሕፃናት አይደለም" የሚል መልእክት ነው እያስተላለፉ የነበሩት ማለት ነው። እና ኢየሱስ ለሁሉም ነው። ይሄንን ስራ ደግሞ የበለጠ መስራት አለብን ትውልድ ላይ የሚል ነው። እንግዲህ በአቋምም ደረጃም Shine on Darkness በዚህ ሚዲያ ላይ የመፍትሄ ሀሳቦችን በትውልድ ላይ ያለን ማለት ነው። ምናልባት የምትጨምሪው ነገር ካለ ምን እናርግ? ቤተክርስቲያን ምን ታርግ?
ቤተክርስቲያን በጣም ብዙ ጊዜ ያው እንወያያለን እኛ። ቤተክርስቲያን ብዙ የምታደርጋቸው ነገሮች አሉ። በጣም በእርግጥ Sunday school ላይ ማጠናከሩ ቤተክርስቲያን በጣም ብዙ ጊዜ ያው እንወያያለን እኛ። ቤተክርስቲያን ብዙ የምታደርጋቸው ነገሮች አሉ። በጣም በእርግጥ Sunday school ላይ ማጠናከሩ አንድ ነገር ነው። እኔ ደግሞ ከዛ ባለፈ እንትን አያለው። Sunday school በሳምንት አንድ ቀን ነው ወይ ደግሞ maybe አንዳንዱ midweek ካለው 2 ቀን ነው። እና በሳምንት አንድ ቀን 1 ሰዓት ወይ 2 ሰዓት አሳልፎ ደቀ መዝሙር ማድረግ አንችልም። ቤተ ክርስቲያን ከወላጅ ጋራ ከቤተሰብ ጋራ እጅና ጓንት ሆና መስራት አለባት ብዬ ነው ማምነው። እኔ ደግሞ በተጨማሪ እናንተ እንዳላችሁት ሆኖ ማለት ነው። እንዴት ነው የምታደርገው? ቤተ ክርስቲያን ወላጆችን ማሰልጠን አለባት ብዬ አምናለሁ። ይሄ በደንብ ስር የሰደደ ትምህርት ለወላጆች ወላጅ ከመሆናቸው በፊት። አሁን ብዙ ትምህርቶችን በቤተ ክርስቲያን እናያለን። ብዙ የጸጋ ስጦታዎች ያላቸው ሰዎች ይጋበዛሉ፣ ኮንፈረንሶች አሉ፣ እንዳልከው የሙዚቃ መሳሪያ ምን ሁሉ ነገር አለ። ግን ቤተሰብ ሲባል ግን ምናልባት በዓመት አንዴ የቃል ኪዳን እደሳ ምናምን ተብሎ ነው እንጂ በቃል ኪዳን እደሳ by the way ትዳር አይሰራም። ትምህርት ያስፈልጋል። በቤተ ክርስቲያን በቋሚነት ቤተሰብ የሚባለው ከመመስረቱ በፊት ከገና ከወጣቶቿ መስራት አለባት ብዬ አምናለሁ። ወጣቶች ላይ invest መደረግ አለበት። እንዴት ነው እጮኛ መያዝ? ከእጮኝነት በፊት፣ ከእጮኝነት በኋላ፣ የተጋቡት ደግሞ እንዴት አባት እናት ሲኮን ምን መደረግ አለበት? ይሄ continuously የሆነ መቆሚያ የሌለው ተከታታይ በትምህርት በወር አንዴ ሊሆን ይችላል፣ በ2 ወር አንዴ ሊሆን ይችላል። በቋሚነት በቤተ ክርስቲያን የቤተሰብ አገልግሎት ስር የሰደደ አገልግሎት መኖር አለበት። እና ይህንን ቤተሰብ ምንድን ነው የምታደርገው? በቃሉ በመንፈሱ እያስታጠቅ ቤቱ መሪ ሆኖ አባቶች መሪ የሚሆኑበትን፣ እናቶችም እንደዚሁ ልጆቻቸውን ማሳደግ የሚችሉበትን እንዴት የሚለውን ይህንን በተከታታይ በስልጠናና በተለያየ resource ቤተክርስቲያን resource መስጠት አለባት ለወላጆች። ለወላጆች resource መሆን አለባት። ስለዚህ ወላጆች እዚህ የሚሰሩት ስራ አለ። ቤተክርስቲያን ደግሞ Sunday school ኧን ደግሞ በስነ ስርዓቱ በትክክል አግባብ ባለው፣ እኔ ሁሌ ይደነቃለሁ። ሙዚቀኛ ይከፈለዋል።
ሙዚቀኛ ይከፈለዋል። አንድ ሙዚቀኛ ካልተከፈለው ቆሞ አይዘምርም፣ አያገለግልም። Worship leader ም ከሆነ worship pastor ም ከሆነ ይከፈለዋል። በቃ እዛች መድረክ ላይ ያለው ነገር እንደምንም ሰው ኃጢአት እንኳን ቢሰራ አይቀጣም እዛ ላይ። ለምን? ያቺ መድረክ መታጣት ስለሌለባት። የልጆች አገልግሎት ግን በ volunteers ብቻ፣ ለዛ ለ volunteers የሚያስፈልጋቸው እውቀትና የሚያስፈልጋቸው ነገር እንኳን አናስታጥቃቸውም። In a sense አንድ ሰው የልቡ ጥማት እዛ ከሆነ፣ የልቡ ረሃብ እዛ ከሆነ፣ የትውልድ የህፃናት ሸክም ካለው ቤተ ክርስቲያን ማድረግ ያለባት መጀመሪያ ያንን ሰው ልካ ማስተማር አለባት። 10,000፣ 20,000፣ ለምን 100,000 አይሆንም? ምእመኑ ልጆቻችን፣ ይህ ሰው ልጆቻችን የሚያሳድግልን ነው። ይህ ሰው የልጆቻችን ሸክም አለው። ስለዚህ ልከን እናስተምረው። ሸክሙ አለው፣ ጥሪው አለው። የሚያስፈልገው እውቀት ለማግኘት ግን ገንዘብ የለውም። እኛ ደግሞ ዕዳ እንፈራለን። እውነት ለመናገር ኢትዮጵያውያን ዕዳ እንፈራለን። ለምን? ሸክም ስለሆነ። ግን ቤተ ክርስቲያን ከፍላ ያንን የሚቃጠለውን ልጅ፣ በውስጡ የተቃጠለውን ወጣት ሰው፣ ትልቅም ሰው ሊሆን ይችላል፣ ልካ አስተምራ እዛ ቦታ ላይ እሱን ሰው appoint ብታረገው፣ በፓስተርም ሊሆን ይችላል፣ በዳይሬክተርም ሊሆን ይችላል፣ እንደ አመችነቱ፣ እንደ ሰውየው ጥሪ፣ እንደ ራሷም አካሄድ ማለት ነው። ያ ሰው ትልቅ ስራ ይሰራል። ጥሪው አለው፣ ሸክሙ አለው። በዛ ላይ ተጨማሪ ምን አግኝቷል? ቴክኒኮች አግኝቷል። ለልጆቹ በ culture ኣቸው በእድሜያቸው እንዴት አይነት curriculum መስራት እንዳለበት ያውቃል። እንዴት አድርጌ ሌሎችን አሰለጥናለሁ ያውቃል። ግን ብዙ ጊዜ እዚህ ላይ አይሰራም እና ቤተክርስቲያን ይህንን ማድረግ ትችላለች። ለልጆች ministry ን በተመለከተ፣ ቤተሰብን በተመለከተ እጅና ጓንት ሆኖ ቤተሰብና ቤተክርስቲያን ነው እነዚህን ልጆች መታደግ የሚችለው፣ እግዚአብሔር ወዳየላቸው መድረስ የሚችለው ብዬ ነው ማምነው።
ተባረኪ፣ እግዚአብሔር ይባርክሽ። በጣም ነው ደስ ያለኝ የምታነሱት ሀሳብ እጅግ የሚገርም።
መጨመር ይቻላል።
Sure, go ahead. እሺ።
እኔ ምንድን ነው ሌላው ቤተ ክርስቲያን ራሷ value ቢኖራት፣ like መሪው አንዳንድ ጊዜ መሪው መድረክ ላይ ሆኖ እሁድ እሁድ ብቻ ማገልገል የለበትም። ወደ ልጆች መውረድ ቢቻል፣ ይሄንን ሁሌ የምንለው ነገር አለ።
Thank you.
ይሄ integration ኑን መፍጠር ማለት አንድ ፓስተር ሄዶ፣ አሁን እዚህ ሀገር በጣም ደስ የሚል ባህል አላቸው። እነኚህ celebrity የሆኑ ሰዎች ሄደው ትምህርት ቤት መጽሐፍ ያነባሉ። እነኛ ሰዎች ሄደው መጽሐፍ ስለሚያነቡላቸው ላይ ለምሳሌ ብድግ አድርገህ ኦባማ ሄዶ አንድ primary school ሄዶ መጽሐፍ ቢያነብ ልጆቹ ሁሉ መጽሐፍን የመውደድ እንትን ይኖራቸዋል። ፓስተሮቻችን፣ በቃ የቤተ ክርስቲያን መሪዎቻችን ሰንበት ትምህርቱ ወርደው እውነት አንድ ቀን አንድ ቃል ሊናገሩ ይችላሉ።
Thank you.
አንድ ቃል ሊያስተምሩ ይችላሉ። ምክንያቱም figure አላቸው እዛ ቦታ ላይ። እና ይህንን integration መፍጠር ቢቻል፣ እኛ ብዙ ጊዜ የምንለው ነገር አለ። እናቶች አሉ፣ አያቶች አሉ፣ እየወረዱ Sunday school ኡ እየገቡ አንድ ቃል እንኳን ቢናገሩ፣ ጸሎት ቢጸልዩ ምን ይሆናል? እዛም የሚያገለግሉት ልጆቹም በቤተ ክርስቲያን ዘንድ value እንዳላቸው፣ ያንን ነገር ነገ እኮ ሳድግ እንደ ፓስተር እከሌ ነው እኮ የምሆነው፣ ነገ እንትን ስል ይሄ passion ን እንፈጥርባቸዋለን እና መራራቁ ቢቀር ነው የምለው። በቃ የሰንበት ትምህርት Sunday school ኡ ለብቻ፣ youth እንትኑ ለብቻ፣ የ adult እንትን ለብቻ ይሆናል።
Thank you.
ይሄንን መገናኘት፣ ይሄንን መቀራረብ፣ ይሄንን መተያየት በቤተ ክርስቲያን ውስጥ መፍጠር ቢቻል ትልቅ ስራ መስራት ይቻላል ብዬ አስባለሁ።
Thank you. Wow፣ እግዚአብሔር ይባርክሽ። ዋናው ምሳሌያችን አሁን እንዳወራ ነው መጽሐፍ ቅዱስ ነው አይደለ? ሁል ጊዜ ደግሞ መከተል ያለብን ኢየሱስ ምን አለ፣ ኢየሱስ ምን አለ፣ ኢየሱስ ምን አደረገ ስንመጣ ኢየሱስ ከድሃዎች ጋር ቁጭ ይል ነበር። ኢየሱስ ከኃጢአተኞች ጋር ቁጭ ይል ነበር። ኢየሱስ ትልልቅ ከሚባሉ ሰዎች ጋር ቁጭ ይል ነበር። ኢየሱስ ከሕፃናት ጋር ቁጭ ይል ነበረ። ስለዚህ ኢየሱስን ስንወስደው ቤተ ክርስቲያናችን ውስጥ ስናስገባው፣ ቤታችን ውስጥ ስናስገባው ዝቅ የማለትና ሌላውን የመድረስ ባህሪ አለው። ስለዚህ እኛም የተጠራ ነው ኢየሱስን ምሰሉ ስለተባለ ኢየሱስን መምሰል ጋር ስንመጣ ዝቅ የማለት፣ እታች የመውረድ፣ እታች ነው ብለን ካሰብን ደግሞም አይደለም ግን ዝቅ ብሎ ያንን ነገር መስራት አለበትና አሁን ያነሳሽውን ሀሳብ የዛሬ አንድ ዓመት 2 ዓመት ተኩል ላይ አንስተ ነው መሪዎች፣ ፓስተሮች Sunday school ውስጥ ገብተው ያስተምሩ።
አይደለም።
ገብተው ለአንድ ደቂቃም ቢሆን እንዴት ናችሁ፣ ደህና ናችሁ ብለው አንድ Bible verse አንብበው ይውጡ። አንድ የቤተ ክርስቲያን ውስጥ ያለውን challenge፣ Sunday school አስተማሪዎች ጋር ያለውን challenge ማየት ይችላሉ። ሁለት እዛ ጋር ያለውን ተግዳሮት አይተው ቤተሰብን equip ማድረግ ይችላሉ። ስለዚህ እንደው አሁን ኮቪድ-19 ነው ያለነው፣ ሰው ቤት ውስጥ የተቀመጠበት ጊዜ ነው። ቤተ ክርስቲያን ግን ስትወጣ ልትወጣ የሚገባት ሌላ ሆና ነው።
አሜን።
ኢየሱስን መስላ መውጣት አለባት። ተቀይራ መውጣት አለባት።
አሜን።
ትውልድን ተጽዕኖ መፍጠር አለባት። ወንጌል ተኮር፣ mission ተኮር ደቀ መዝሙር የማድረግ ስራ ሆና መውጣት አለባት።
አሜን።
በዋነኝነት የምናወራው ትውልድ ላይ ስለሆነ መሪዎች Sunday school አስተማሪዎች ሄደው visit ያርጉ። Sunday school ወጣቶች ጋር ሄደው ያስተምሩ። የተወሰኑ ቃላቶችን አሎ ይበሉ። ባያስተምሩ ቢያንስ ለ5ና ለ10 ደቂቃ ክፍሎች ውስጥ ገብተው ቁጭ ብሎ መገኘታቸው by itself ትልቅ ስለሆነና በዚህ ሚዲያ ላይ በትህትና መሪዎችን ባካችሁ Sunday school ክፍሎች ውስጥ፣ የወጣቶች ክፍሎች ውስጥ የማይሄዱ የሚሄዱ አሉ፣ ግን ወጥተን በወር አንድ ጊዜ፣ በሳምንት አንድ ጊዜ በሆነ ደቂቃ ላይ ገብተን የትውልዱን ተጽዕኖ እንፍጠር የሚል ነው።
በጣም
እና በዋነኝነት እንደዚህ ብንሰራ ቅድም በተነሳው ሀሳብ ላይ ምንድን ነው የቤተሰብ ፕሮግራሞች አሉ፣ ተዘጋጅተው የሚጠሩ አሉ። ግን ቅዳሜ በዚህ ሰዓት ነው ሲባል ከቤተ ክርስቲያኑ ከ100% አንዳንድ ጊዜ 20%፣ 30%፣ 50% ነው የሚገኘው። ማንም በቤተሰብ ጉዳይ ላይ ሲባል፣ በልጆች ጉዳይ ላይ ሲባል አይገኝም። ስለዚህ ቅድሚያ ቤተሰብም ቅድሚያ መስጠት አለበት። መሪዎችም ቢሆን ቤተክርስቲያንም ቢሆን ለምንድን ነው ቅዳሜ? ለምን ሮብ? ለምን ዓርብ? ለምን እሁድ service ላይ አይሆንም?
እውነት ነው።
ትውልድን እየቀረጽን ከሆነ፣ ደቀ መዝሙር የማድረግ ስራ እየተሰራ ከሆነ የቤተ ክርስቲያን ፕሮግራም ልጆችን የማስታጠቅ፣ ልጆችን የመምራት፣ የትዳር በአንዱ service ኣችን እሁድ ውስጥ ብናስገባው ምን ያህል ዋጋ እንደሰጠን የምናሳይበት አንደኛው መንገድ ነውና ከዚች ከኮቪድ-19 በኋላ ቤተ ክርስቲያን በድሮ አካሄዷ ልትቀጥል አይገባም።
እውነት ነው። Yes.
ይሄ የትውልድ ጩኸት ነው።
እውነት ነው።
ስለዚህ እግዚአብሔር ይርዳን። እስቲ ብዙ ጥያቄዎችን አንስተናል።
ትንሽ እሱ ጋር ብጀምር
እሺ፣ ከዛው ጥያቄ መውጣት አልቻልንም።
ከዛ ሳልወጣ ትንሽ
እሺ፣ ቆንጆ ሀሳብ ነው። እሺ።
እሁድን በተመለከተ እንግዲህ እግዚአብሔር አደራ፣ ኃላፊነት፣ ራዕይ የሰጠው ለማን ነው? ለዛች ቤተክርስቲያን መሪ ነው። ያ የቤተክርስቲያን መሪ ህዝቡን ቢጠራ፣ ያ መሪ የእሱ vision ቢሆን፣ ሀሳቤን አግኝተዋል። የእሱ vision ቢሆን፣ ትውልድን መቅረጽ የእሱ vision ቢሆን፣ እርግጠኛ ነኝ መቼም church vision ሲሰጥ እግዚአብሔር ሁሉንም አጠቃሎ ነው። ህፃናት ለብቻ አዋቂ ለብቻ ብሎ አይመስለኝም። እና የእሱ vision አድርጎ mission oriented፣ እነዚህ next generation oriented ቢሆን ያ ሰው ወይ ያ ፓስተር፣ እርግጠኛ ነኝ ህዝቡ ይመጣል። ቅዳሜ እንኳን ቢጠራ ይመጣል። ለምን? እሱ ነው የጠራው። ለምንድን ነው እገሌ ነብይ ጠርተናል፣ እገሌ ታዋቂ ሰው ጠርተናል ኑ ሲባል ለምንድን ነው ሰው የሚመጣው?
ቅዳሜም ቢሆን አርብም አርብም ማንም
ቅዳሜም አርብም ቢሆን ሰኞም ቢሆን ይመጣል። ስራ እንኳን ቢኖረው እርግጠኛ ነኝ ስራውን እንትን አድርጎ ይመጣል። ግን ይሄ የዋናው የቤተ ክርስቲያኒቱ መሪ የልብ ትርታ መሆን አለበት ባይ ነኝ እኔ። የልብ ትርታ ከሆነ እሁድ ራሱ አሁን እኔ ምንድን ነው የምታስቢው ብትለኝ ወላጆች ብቻ አይደለም መሰልጠን ያለባቸው ብዬ አምናለሁ። ወላጆች ብቻ አይደለም መታጠቅ ያለ፣ the whole congregation ትውልድ oriented መሆን አለበት። ይሄ ቤተ ክርስቲያን የዛሬ 50 ዓመት የት ነው ማየት የምፈልገው? ተዘግቶ? አሁን እኮ የዛሬ 100 ዓመት ያልተሰራ ስራ ነው። አሁን ቤተ ክርስቲያን የ night club እየሆነ ያለ ትልልቅ building ኦች እየተሸጡ ነው። ለምን ቢባል የዛሬ 100 ዓመት care የነበራቸው ቲሸርት ለበሰ ጂንስ ለበሰ ላይ ነው። ትውልዱ ጂንስ ለብሶ ሲመጣ ቋ ማድረግ ላይ ነበረ። ነገር ግን እስከነ ጂንሳቸው እስከነ ቲሸርታቸው አቅፈው value ዋቸውን ቢሰጧቸው ኖሮ ይሄ ትውልድ ባልጠፋ ነበረ። ይህ ትውልድ ባይጠፋ ኖሮ ደግሞ እሳት እየቀጠለ እየቀጠለ building ባልተሸጠ ነበረ። ስለዚህ እኛ ደግሞ እዚህ ያለነው ነገ ምንድን ነው የምናየው? ይሄ ቤተ ክርስቲያን ባለራእዩም congregation ኑም ነገ ይሄ ቤተ ክርስቲያን ምንድን ነው የምታየው? ትውልድ እንዲቀጥል ከሆነ whole congregation ይሄንን በውስጡ ማስቀመጥ አለበት ብዬ አምናለሁ። Whole congregation ትውልድ ላይ ማተኮር አለበት ብዬ አምናለሁ። Whole congregation mindset ኡ ላይ መስተካከል አለበት ብዬ አምናለሁ። እዚህ ላይ መጨመር የምፈልገው ነገር አለ። ልጆቻችን ለምን ይጠፋሉ? ልጆቻችን የአሜሪካን ባህል አላቸው። ይህን deny ልናረገው የማንችለው ነገር ነው። ቤተ ክርስቲያን እስከነ አሜሪካን ባህላቸው ሲመጡ፣ ለምሳሌ ፀጉራቸውን አጎፍረው ሲመጡ፣ ለምሳሌ ሱሪያቸውን ዝቅ አድርገው ሲመጡ፣ እነዚህ ልጆች ሱሪያቸውን ዝቅ የሚያደርጉበት ምክንያት እኔ እየደገፍኩ አይደለም፣ እዚህ ጋር እንዲታወቅልኝ የምፈልገው ያድርጉ እያልኩ አይደለም። እጭ ከማለታችን በፊታችንም ቢሆን በንግግራችን እነዛ ልጆች ከማሸሻችን በፊት መጀመሪያ እንቀፋቸው። ስናቅፋቸው ያወልቁ ያስተካክላሉ፣ ሱሪያቸውን ከፍ ያደርጋሉ። ስናቅፋቸው ፀጉራቸውን ያስተካክላሉ። አንድ የሰማሁት ምስክርነት ሁሌ ልቤን የሚነካኝ ማለት ነው። ስም ስላላስፈቀድኩ ስም መጥራት አልፈልግም። አንድ ፓስተር ነው፣ ታዋቂ ፓስተር ነው። እና ከወጣቶቹ መካከል በቃ ያው የአገሩን ባህል ሆኖ አየው እና አቀፈው። ያ ልጅ በህይወቱ ዘመን ያንን ቤተክርስቲያን አለ በቃ ህይወቱ ዘመን የዛ ሰው በቃ ውለታ አይረሳም። አገልጋይ ነው ልጁ። ያ አገልግሎት ግን እንዲያገለግል ያደረገው ምንድን ነው ብትል ያቺ ማቀፍ ነች። አሁን ሌላ ሰው ነው፣ ሱሪው አልቀጠለም። ምክንያቱም phase ነው፣ የሆነ phase አለ። ያ phase ሲኖር ሱሪም ዝቅ ማድረግ ሊሆን ይችላል፣ ፀጉርን ማጎፈር ሊሆን ይችላል፣ ሹሩባም ሊሆን ይችላል። ግን ያንን አቅፈን ነው የምናወልቀው፣ አቅፈን ነው የምናስተካክለው፣ አቅፈን ነው መቆረጥም ያለበት የሚቆረጠው፣ መነሳትም ያለበት የሚነሳው። ግን እጭ ምን ይመስላል እንዲህ የእገሌ ልጅ ሹሩባ ተሰራ ብንላቸው እነዚህ ልጆች በ judgmental spirit አናድናቸውም፣ እናርቃቸዋለን፣ እናሸሻቸዋለን። Culture ኣቸውን ግን understand አድርገን ልጄ ብለን ስናቅፋቸው፣ ስናቀርባቸው፣ ክርስቶስን ስናስገባ ውስጣቸው፣ የክርስቶስን ፍቅር ስንነግራቸው፣ ክርስቶስ ማንነታቸው identity ያቸው ክርስቶስ ያደረጋቸው እንደሆኑ culture እንዳልሆነ ብናሳያቸው እርግጠኛ ነኝ እንደዛች ሴት ኢየሱስ ክርስቶስ እኔም አልፈርድብሽም እንዳላት ሴት ተከታይ ነው የሚሆኑት። የክርስቶስ ተከታይ እንደሆነችው በሄደበት ሁሉ ተለጥፋ እንደቀረች እነዚህም ልጆች የክርስቶስ ተከታይ፣ እኛ የምናምነውን ኢየሱስ የምንቃጠልበትን መንፈሳዊ ነገር ለእነሱም value ይኖረዋል እና ይህንን በታሳቢነት እንዲገባ ስለምፈልግ ነው።
እግዚአብሔር ባርካችሁ። በጣም ቆንጆ ሀሳቦችን እያነሳን እየተወያየን ነው። ተመልካቾቻችን በዚህ ሰዓት ላይ እንግዲህ ለትውልድ ባላደራ ማን ነው የሚለውም በዚህ ዙሪያ ላይ የትውልድ ባላደራ ቤተሰብ ነው። ቤተሰብን ደግሞ ቤተክርስቲያን equip ማድረግ አለባት የሚሉትን ሀሳቦች ነው። ማሰልጠን አለባት፣ ማስታጠቅ አለባት። ብዙዎቻችን almost ሁላችንም ሂደት ላይ ነን፣ ትምህርት ላይ ነን፣ መታጠቅ አለብን እና እርስ በርስ መተጋገዝ አለብን።
እውነት ነው።
አሁን ቅድም ስናወራ የነበረው የቤተሰብን ተግዳሮትና ለቤተሰብ ምን ይደረግ የሚሉትን ሀሳቦችን አንስተናል እና እስቲ አሁን ደግሞ ወደ ልጆች እንምጣ። የልጆቻችን እና የወጣቶች ተግዳሮቶች ምንድን ናቸው? እኛስ እንደ ቤተሰብ እንደ አብያተ ክርስቲያናት እንዴት ልንረዳቸው እንችላለን? እስቲ ወደዚህ ጉዳይ ደግሞ እንመለስና ሀሳቦቻችንን እናስቀምጥ።
እንግዲህ አሁን አንዱ ተግዳሮት የሚታይ ተግዳሮት በዚህ ሰዓት ልጆች ከቴክኖሎጂ ጋር ያላቸው ቁርኝት፣ ይሄንንም ደግሞ ስለ አሁንም ወደ ኋላ ነው ቤተሰብ ጋር ነው የምንመጣው፣ ቤተሰብ ጋር ነው ተመልሰን የምንመጣው። ምክንያቱም ይሄ መጽሐፍ ቅዱስ ሁሉ ነገር አለው። መጽሐፍ ቅዱስ ልጆቻችንን መጽሐፍ ቅዱስ በማስተማር መጽሐፍ ቅዱስ ውስጥ ያሉትን እሴቶች በማስጨበጥ ልጆቻችን የሚጎሉትና የሚያጡት ነገር የለም። እነኛን ቴክኖሎጂዎች ማን ነው የሰጣቸው ብትል እኛ ነን። Like smartphone ኣቸውን ሁሉን ነገር ብትመለከት እኛ ነን ለልጆቻችን የሰጠናቸው። እና የቤተሰቡ busyness እኔ በጣም ይገርመኝ ነበረ። አንድ ሞል ሰራ ነበረ እና እዛ ሞል ስሰራ ሁሉም ህፃናት ይዞ የሚመጣ እናት ጋሪ እየገፋ ለልጁ ስልክ እየሰጠው ነበረ የሚሄደው። እና ግርም ነው የሚለኝ፣ በቃ እነኚህ ልጆች ከዚህ ጋር ተጣብቀው ነው የሚያድጉት እላለሁ። ሰው busy ስለሆነ ያንን busyness ኡን በዛ replace ስላደረገው ነው። ግን እኛ ጋር ደግሞ ስትመጣ እኛ መቼም አላማ አለን። ልጆች ስናሳድግ የራሳችን የሆነ አላማ አለን። አላማችን ምንድን ነው? መንግስተ ሰማያትን የሚወርሱ ልጆች፣ እስከ ፍጻሜ ሊሄዱልን የሚችሉ ልጆች ነው የምንፈልገው። ወጥቼ ወንጌል እንደምሰብከው፣ ላልዳኑት ነፍሳት ብለን እንደምንጮህ፣ ቤታችን ላሉት ልጆች ያ በጣም priority ሰጥተን ልናስብበት የሚገባ ነው። ስለዚህ እኛ ልጆቻችንን ይሄ የእግዚአብሔር ስታንዳርድ የሆነውን የእግዚአብሔርን ቃል ውስጣቸው ስላልተከልን replace አድርገውታል። የእግዚአብሔርን ቃል፣ መንፈሳዊውን ነገር replace አድርገውታል። እና አንደኛው ትልቅ challenge ብዬ የማስበው ቴክኖሎጂ ነው።
እሺ፣ ቆንጆ። አንደኛው ቴክኖሎጂ ነው። እስቲ በቴክኖሎጂም ዙሪያ እናወራለን። የሚቀጥለው በዚህ ጋር የተያዘ ጥያቄም ስላለኝ እስቲ ሌሎች ካሉ እንደ ቤተሰብ፣ እንደ አብያተ ክርስቲያናት እንዴት ልንረዳቸው እንችላለን ልጆቻችንና ወጣቶቻችንን ካሉበት ተግዳሮቶች ውስጥ የዚሁ ጥያቄ ላይ?
ልጆች ስሜታቸው ሲዘበራረቅ ሆርሞን አለ፣ በራሱ የሆርሞን ለውጥ አለ። እድሜ በተለወጠ ቁጥር የስሜት መዘበራረቅ የሚያመጣው challenge አለ። የልጆችም ደግሞ የጓደኛም ችግር አለ እና ጓደኛ ማጣት በራሱ የበታችነት ስሜት እንዲሰማቸው ያደርጋል። እና ይሄንን ግን እኛ ልንፈታው የምንችለው እንዴት አድርገን ነው? ልጆቻችንን እናዳምጣቸው። እኛ ቤት atmosphere ኡ ጥሩ ይሁን። እኛ ቤት ከቁጣ፣ እንዴት እንዲህ ታደርጋለህ ከ criticize ከማድረግ ይልቅ ለምንድን ነው የሚለው ነገር ሌላ ቋንቋውን ቀይረን ነው correct ም የምናደርገው ጥፋት ስናይ ነው። እና ጊዜ እንስጥ ጥፋቶችን ለማየት። ጥፋት ካላየ correct ማድረግ አትችልም። ስለዚህ አንዳንድ ጊዜ በጣም ሁሌ የማስበው አለ፣ ብዙ ጊዜ እናወራዋለን በ ministry ውስጥ እና በምህረት በጸጋ ድነን ልጆቻችን ላይ ግን በሕግ እንጭንባቸዋለን። ሕግ ማወቅ አለባቸው፣ ስነ ስርዓት ማወቅ አለባቸው። በጣም እስማማለሁ፣ መሆንም ያለበት ነው። እኔም ያው ስድስት ልጆች ስላሉኝ እዛ ውስጥ አለሁበት። ግን ደግሞ ምህረት የሚባል ነገር አለ፣ ጸጋ የሚባል ነገር አለ። እኛን ሲያዩ እግዚአብሔርን በእኛ ነው የሚቀርጹት። እኛን ሲያዩ፣ እኛ አንድ ጥፋት ሲያጠፋ አንድ ልጅ አለቀልህ ካልነው እግዚአብሔርማ ምን ይለኛል ነው የሚለው ብለው እኛ imperfect የሆንን ሰዎች፣ እኛ እያዩ አይናቸው እያየ የምንሳሳት ሰዎች አንተ አለቀልህ ወይ ደግሞ እንደዚህ እንዴት ታደርጋለህ ብለን surprised ከሆንን correct እንደማድረግ ፈንታ እግዚአብሔር ንጹህ የሆነው ፍጹም የሆነው እግዚአብሔርማ ምን ያህል ብለው ነው የሚያስቡት። እና እግዚአብሔርን ሲያዩ ወላጆቻቸውን ነው የሚያዩት እና ይጠሉታል። At the end of the day 18 ሞልቶኝ ወጥቼ ነው። At the end of the day በቃ ያልቀመሱት ያልዳሰሱት ነገር ውስጥ ይገባሉ። ግን እግዚአብሔር ምሮን ነው። እግዚአብሔር ቸርነት አድርጎልን ነው። በልጅነታችን ያሳለፍናቸው ጊዜያቶች አሉ። በእነሱ እድሜ የወጣናቸው የወረድናቸው ሸለቆዎች አሉ። ግን በእግዚአብሔር ቸርነት ቆመናል እና አይዞህ ትቆማለህ፣ ግን next time እንዲህ አታድርግ እያልን መልካሙን way ብናሳያቸው፣ atmosphere ኡን የአምልኮ atmosphere ብናረገው፣ የጸሎት atmosphere ብናረገው፣ የእግዚአብሔር መገኘት more እኛ ቤት ብንጋብዝ እኛ ራሳችን ወላጆች። ሌላው በጣም ልንዘነጋው የሚገባ ነገር፣ ልንዘነጋው የማይገባ ነገር አንድ ትልቅ ነገር አለ። ወላጆች ክርስቲያን ስለሆንን automatically ልጆቻችን ክርስቲያን ናቸው ማለት አይደለም። አንድ ሰው ክርስቲያን የሚሆነው ወይ ደግሞ የጌታ ደቀ መዝሙር የሚሆነው ጌታን ሲቀበል ነው። እና ሁል ጊዜ ይህንን ነገር በቤታችን መሰዊያ ላይ ማዘውተር አለብን። ጌታን እንዲቀበሉ encourage ማድረግ አለብን። የደህንነት ነገር ማውራት አለብን። የደህንነት ነገር ማለት ሰው መዳን እንደሚያስፈልገው፣ የኢየሱስ ክርስቶስ ሞትና ትንሣኤን በማመን መዳን እንዳለበት፣ የግል ውሳኔ እንደሚጠይቅና በግል መወሰን እንዳለባቸው encourage ነው የምናደርጋቸው እንጂ አንጭንባቸውም። አሁንም ምክንያቱም የግል ነው ውሳኔ፣ የግል ነው እምነት በግልህ ነው። አባት እናት እንደዛ ስለሆነ መሆን አትችልም።
እና ይህንን more እንትን ብናደርግ I think ይቀላል፣ ይቀንሳል። አሁንም ይቀርፈዋል ሙሉ ለሙሉ ማለት ባንችል፣ ምክንያቱም ሌላ ብዙ ብዙ challenge ኦች ስላሉ፣ ግን ሊቀንስልን ይችላል ብዬ አስባለሁ።
ቆንጆ፣ እግዚአብሔር ይባርክሽ። ቆንጆ የሚገርሙ ሀሳቦችን ነው ሁለታችሁም እያነሳችሁ ያላችሁት። በኤፌሶን 6:4 ላይ እንደዚህ ነው የሚለው። እናንተም ኤፌሶን 6:4 ላይ እንደዚህ ይላል፣ እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው። ስለዚህ በጣም መመሪያችን ላይ በጣም ብዙ ለቤተሰብ፣ ለሀገር፣ ለትውልድ የሚሆን ምክሮች ያሉበት ነው። እና አንደኛው አሁን በተነሳው ሀሳብ ላይ እናንተ አባቶች ሆይ ልጆቻችሁን በጌታ ምክር በተግሳጽ አሳድጓቸው እንጂ አታስቆጧቸው። አንዱ ትልቁ challenge ቤተሰብ ልጆቻቸውን የማስቆጣት ባህሪ በጣም ብዙ አለ። በማስቆጣታቸው ምክንያት ልጆች ወደ ተለያዩ ሱሶች ውስጥ፣ የማይፈለግበት አደንዛዥ እጽ ውስጥ፣ ፖርኖግራፊ ውስጥ፣ ሌሎቹም ውስጥ እንዲገቡ ምክንያት ይሆናሉ። እና አለማስቆጣት አንደኛው ትልቁ ተግባር ነው። እንግዲህ challenge ኦቻችን የልጆቻችን በጣም በጣም ብዙ ናቸው። ግን ምን እናርግ የሚለው የመፍትሄ ሀሳብ ነው በዚህ በ Shine on Darkness Media የምናወራውና አንደኛው የሚመለከቱት movie በራሱ ትልቅ ተጽዕኖ አለው። የተወሰነ የጥናት ሰዓት ሊኖራቸው ይችላል። ከዛ በኋላ የሚጫወቱት game እና የሚመለከቱት ቪዲዮ ራሱን የቻለ ተጽዕኖ አለው። አሜሪካ ውስጥ አሁን ብናይ በተለያዩ movie channel ኦች፣ Netflix፣ ሌሎችም ቻናሎች ላይ ግድያ ያለበት፣ የግብረ ስጋ ግንኙነት ያለበት፣ ወንጀል ያለበት፣ ዘረፋ ያለበት ያንን ነገር እያስገቡ እየሄዱ ስላሉ ስለዚህ ምን እናግዛቸው የሚለው ስራ መሰራት አለበት። እና አንዳንዶቹ ለምሳሌ እንደ ክርስቲያን ቻናል የሆኑት Pure Flix መንፈሳዊ የሆኑ ለልጆቻችን አብረን ልናይ የምንችለው ልጆችም ሊያዩት የሚችሉት መደረግ አለበት። እና በተለይ ደግሞ በኢትዮጵያ ውስጥ አሁን ወደ 30 የሚሆኑ ቻናሎች አሉ በኢትዮጵያ የሚተላለፉ ናቸውና በእነዛ ቻናሎች ውስጥ ለትውልድ እየተሰራ ያለው ምንድን ነው? ትውልድን ያጠቃለለ በሚዲያዎቻችን ምናልባት ወደ 30 የሚሆኑ ነው እስካሁን የሰማሁት። በእያንዳንዱ ቻናል ላይ ስብከት ብቻ ነው ወይ? ጸሎት ብቻ ነው ወይ? አምልኮ ብቻ ነው ወይ? ትውልድን የሚያቀፍ ነገር፣ የሚያስተምር ነገር በ movie ሊሆን ይችላል፣ በድራማ ሊሆን ይችላል። ትውልድና ወጣቶችን ያማከለ ሚዲያዎቻችን ላይ ማስገባት አለብን።
በጣም።
የሚያስገቡ አሉ፣ እየሰሩ ያሉ አሉ። ግን ስራው ሰፊ ስለሆነ የምናወራው ከ70 ሚሊዮን በላይ ያለ ወጣት ህዝብ ላይ ስለሆነ ኢትዮጵያ ውስጥም፣ ስለዚህ ሚዲያ ላይ የምትጠቀሙ፣ የምታገለግሉ፣ የምትሰሩ፣ ባለቤት የሆናችሁ በትውልድ ላይ ቀረጻ እንድታደርጉ ሚዲያዎቻችሁ ላይ ተጽዕኖ አንደኛው ሚዲያ የሚፈጥረው ትውልዳችን ላይ ሚዲያ ስለሆነ ሚዲያዎች ላይ በትርፍ ጊዜያቸው ቴሌቪዥን ሲከፍቱ at least የሚቀረጹበት ነገር ከቤተሰብ ውጭ ቤታቸው ውስጥ መቀረጽ ይችላሉ እና እነዚህና ሌሎችም አሉ።
እውነት ነው።
ከጥቂት እረፍት በኋላ እንመለሳለን። እግዚአብሔር ይባርካችሁ።